ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ክቡራትና ክቡራን እንግዶቻችን፣ በዚህ ሰዓት በግሩቭ ጋርደን ዎክ የፋሲካ በዓል ወይም የበዓለ ትንሣኤ ልዩ የበዓል ፕሮግራማችን ላይ ነው የምንገኘው። እንኳን ለበዓለ ትንሣኤው በሰላም አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ በቀጥታ ከእናንተ ጋር ተገናኝተን ከረጅም ጊዜ በኋላ እንዲህ ሰብሰብ ብለን በቤተሰባዊ ስሜት በዓሉን ለማክበር በመቻላችን በመጀመሪያ እግዚአብሔር ይመስገን ማለት እንወዳለን። ከረጅም ጊዜ መራራቅ በኋላ ነው እንዲህ ሰብሰብ ብለን እንኳን እንደ አዲስ በጥንቃቄ ውስጥ አብረን የተገናኘነው። በዚህ ፕሮግራማችን እንግዲህ የተለያዩ ፕሮግራሞች ተዘጋጅተዋል። የሙዚቃ ባንዶቻችንም እንዳሉ ናቸው። ዘና ዘና የሚያደርጉ ጭውውቶችም ብዙ ፕሮግራሞችም አሉ። የምሳ ፕሮግራማችንን ጨምሮ ዘና ፈታ እያላችሁ የበዓሉን ጊዜ በልዩ ሁኔታ እናክብር፣ እናሳልፍ እንላለን። እንወዳችኋለን። ስለመጣችሁ በጣም እናመሰግናለን። ደስ የሚል ጊዜ እንመኝላችኋለን።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀ፣ የእናትነት ጣዕምሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን፣ ብድር አለብኝ ልክፈልና ልምጣ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምድርሽ በቸር ይደር፣ ያሳደገኝ ቀዬ በቸር ይደር፣ አውድማና ማስሽ በቸር ይደር፣ በቸሩ ሙሉ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያደግኩበት ሀገር። አሄ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራው ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራው ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀ፣ የእናትነት ጣዕምሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን፣ ብድር አለብኝ ልክፈልና ልምጣ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምድርሽ በቸሬደር፣ ያሳደገኝ ቀዬ በቸሬደር፣ አውድማና ማስሽ በቸሬደር፣ በቸሩ ሆኖ ይደር በቸሬደር። በቸሬደር ዙሪያው በቸሬደር ያሳደገኝ መንደር፣ በቸሬደር ዙሪያው በቸሬደር ያደግኩበት ሀገር፣ በቸሬደር ዙሪያው በቸሬደር ያሳደገኝ መንደር፣ በቸሬደር ዙሪያው በቸሬደር ያደግኩበት ሀገር። እንኳን አደረሳችሁ በድጋሚ እናመሰግናለን።
ሰላም ጤና ይስጥልን። የተወደዳችሁ ክቡራትና ክቡራን፣ በዚህ ሰዓት በተለያየ ቦታ በተለያየ ሁኔታ ላይ የምትገኙ ውድ ኢትዮጵያውያን ቤተሰቦቻችን በሙሉ ሁሉ ነገር አማን፣ ሁሉ ነገር ሰላም። የትንሣኤ በዓል ልዩ የመዝናኛ ዝግጅታችን እያስደመጥናችሁ እንገኛለን። የተለያዩ ፕሮግራሞችን ወደ እናንተ እያደረሰን የምንገኘው አሁን ደግሞ በዓሉ ትንሣኤ እንደመሆኑ መጠን የዕለቱን ልዩ እንግዳችንን ይዘን እዚህ ተገናኝተናል። እንግዳችን መጋቢ ሐዲስ እሸቱ አለማየሁ ይባላሉ። መጋቢ ሐዲስ እሸቱ አለማየሁ ለሁላችንም በጣም በጣም እንግዲህ ተወዳጅ፣ በሚያደርጓቸው ንግግሮች የሚወደዱና በየጊዜው አዳዲስ ነገሮችን ይዘው የሚመጡ ታላቅ ሰው ናቸው። ከኚህ ታላቅ ሰው ጋር የምናደርገውን ቆይታ በዚሁ እንጀምራለን ማለት ነው። መጋቢ እንኳን ደህና መጡ።
አመሰግናለሁኝ። እኔም ይህ እድል ስለተሰጠኝ በዚህ ታላቅ በዓል ቀን ይህን የመሰለ ቃል እንድናገር ሁኔታዎችና አጋጣሚው ስለተዘጋጀ ለዛ ምክንያት እናንተ ስለሆናችሁ አመሰግናለሁ።
እሺ እንግዲህ መጋቢ፣ ያው አሁን እያከበርን የምንገኘው የስቅለትና የትንሣኤ በዓል ነው። ከዚህ ጋር በተያያዘ ጌታችን ለምንድን ነው መሰቀል ያስፈለገው?
እንግዲህ ስለ ኢየሱስ ክርስቶስ ስንናገር ለምን ተሰቀለ፣ ለምን ተወለደ፣ ለምን ሞተ፣ ለምን ተጠመቀ፣ ለምን ጾመ፣ ለምን ጸለየ፣ ለምን ሞተ፣ ለምን ተቀበረ፣ ለምን ተነሳ፣ ለምን አረገ፣ ለምን ዳግመኛ ይመጣል የሚሉ በጣም ሰፊ የሆኑ ብዙ ነገር ሊያናግር የሚችል ጥያቄ ነው። ለምን ተሰቀለ ብቻ ብሎ የሚቆም አይደለም። እንግዲህ እንደሚታወቀው ኢየሱስ ክርስቶስ ያደረገው ነገር በጠቅላላ ለሰው የተደረገ ነው። እግዚአብሔር ሰውን ከፍጥረታት ለይቶ ከአራቱ ባህርያተ ሥጋ ፈጥሮ በአምስተኛ ባህርየ ነፍስ፣ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ ካኖረበት ጊዜ ጀምሮና የሰው ልጅ ተሳስቶ ባልተገባይነቱ ያለኝ ይበቃኛል ባለማለቱ ለውጥ በመፈለጉ የፈለገው ለውጥ ደግሞ ጤነኛ ባለመሆኑ ወደ ምድር መውደቁ ይታወቃል። ከክብሩ ተዋርዷል። የነበረ ቦታውን አጥቷል። ከእግዚአብሔር ተለይቷል። ወደዛ ለመመለስ በጣም ብዙ አማራጮች ነበሩ። እግዚአብሔር ነውና የማዳኛ መንገዱ ብዙ ነው። እግዚአብሔር ነውና የስልጣኑ ሁሉ የሚያካትት ነው። ይሄ ተስኖታል፣ ይሄን ይችላል፣ ይሄን አይችልም፣ ለዚህ አቅም የለውም፣ ለዚህ አቅም አለው የሚባል አምላክ አይደለም። ኤልሻዳይ ይባላል እግዚአብሔር፣ ሁሉን ቻይ ከሃሌ ኩሉ ማለት ነው፣ ሁሉን የሚችል ማለት ነው። እና ብዙ የማዳኛ መንገዶች እያሉ ለምን ተሰቀለ የሚለውን ነገር ሊቃውንት በተለያየ መንገድ ተርጉመዋል። አንደኛ የሰው ልጅ የሚታይ፣ የሚዳሰስ፣ የሚጨበጥ፣ የሚሰማ ነገር ይፈልጋል። ፊት ለፊት የሚያየው ነገር ይፈልጋል። ፍቅር ደግሞ የሚታይ የሚዳሰስ መሆን አለበት። እግዚአብሔር ሰውን ለማዳን ሲፈጥረው በመመሪያ ነበር የፈጠረው። ሲያድነውም በመመሪያ ማዳን ይችል ነበር። ከገነት እንደወጣ ወደ ገነት እንድትመለስ ወስኛለሁ ቢል የሰከንድ የማይሞላ ውሳኔ ውጤት ነው። ነገር ግን 6 ቀን አርብ 3 ሰዓት ነው ሰውን የፈጠረው። ሰውን ለመፍጠር ይህ እንደው ሽርፍራፊ ሰከንዶች አልፈጀበትም እግዚአብሔር። ሰውን መልሶ ወደ ቀደመ ቦታው ለመመለስ ግን 33 ዓመት ከ3 ወር ፈጅቶበታል። ከሰማየ ሰማያት ከክብሩ ወርዷል። በድንግል ማርያም ማኅፀን ተጸንሶ ተወልዷል። በበረት ተጥሏል። በጨርቅ ተጠቅሏል። ተሰዷል። ተርቧል። ተጠምቷል። ጾሟል። ጸልየዋል። ሰግዷል። ፈርቷል። ተሰቅሏል። ተገንዟል። ተቀብሯል። ተነስቷል። አርጓል። ዳግመኛ የሚመጣው ሁሉ የድህነቱ አንዱ ሌላ ቅርንጫፍ ሌላ አካል ነውና እንግዲህ ለምን ተሰቀለ? ሰውን ስለሚወድ። ለምን በሌላ መንገድ አላደረገውም? ፍቅሩ የሚዳሰስ የሚጨበጥ የሚሆን የፍቅር መገለጫ እንዲሆን ማለት ነው። አንድ ሰው ለምሳሌ እንደ ሆቴል ወስዶ ከሚጋብዝና እቤት ከሚጋብዝ ወይም ደግሞ እንደው ብዙ ወጥቶ ወርዶ ደክሞ እንደው በእጄ ሰርቼ ነው ይሄን እንጀራ በእጄ ነው የጋገርኩት እኔ ነኝ የሰራሁት ብሎ ሲጋብዝህና ሰው ነው የሰራው ብሎ ቢጋብዝህ አንድ አይነት አይደለም። የፍቅር መገለጫ መንገዱ በጣም ብዙ ነው። ስለዚህ እግዚአብሔር የሰው ልጅ የፍቅር ጥግ ለማሳየት የመጨረሻው የሞት ጽዋ ነው የጠጣው፣ በመስቀል ላይ ነው የሞተውና ለምን ተሰቀለ? ለሰው ለምን ተሰቀለ? ሰውን ስለሚወደው። ለምን ወደደው? እንዲሁ።
ያው እንግዲህ እንደሚታወቀው መጽሐፍ ቅዱስም እንደሚለው የትንሣኤን በዓል ስናከብር በዚህ ወቅት ላይ ጌታችንም ሆነ ሌሎች ነቢያት 40 ቀን እንደጾሙ ነው የተገለጸውና እኛ ኦርቶዶክሳውያን ደግሞ 55 ቀናት ያህል ጊዜ እንጾማለን። ይህ የሆነበት ምክንያት ምንድን ነው?
እንግዲህ ወደ 55 ቀናት መጾም ለምን አስፈለገ ከሚለው አስቀድሞ መታየት ያለበት ሌላ ነገር አለ። አንደኛ ኢየሱስ ክርስቶስ በምድር ላይ ሲመጣ ሁለት ነገር አከናውኗል። ሊቃውንት ቤተ ክርስቲያን ጥንታውያኑ የተዋህዶ ሊቃውንት እነዚህን ሁለቱን ነገሮች የአርአያና ቤዛነት ብለውታል። ቤዛነት ማለት ማዳን ማለት ነው። ኢየሱስ ክርስቶስ ተሰቅሎ ሙቶ አድኖናል። ይሄንን እሱ የሰራውን ስራ ማንም በውክልና ሊያከናውነው አይችልም። ገብርኤል መወከል አይችልም። ሚካኤል መወከል አይችልም። ኢሳይያስ፣ ኤርሚያስ መወከል አይችሉም። ወይም ደግሞ ሌሎች እነ ዳዊት እነ ሰሎሞን ሊወከሉ ማንም ሊወከልበት የማይችለው አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ። ኢሳይያስ በብሉይ ኪዳን ሲናገር በመልእክተኛ በአማላጅ በመልእክተኛ አላዳነንም። እስቲ ገብርኤል ሂድና አድናቸው፣ ሚካኤል ሂድና አድናቸው፣ ኢሳይያስ ኤርሚያስ ሂድና አድናቸው አላለም። ይሄ በውክልና የሚከናወን ነገር ስላልሆነ በቀጥታ ራሱ መጥቶ በነገሮች ሁሉ ሐዋርያው ቅዱስ ጳውሎስ በዕብራውያን 4:15 ላይ ሲናገር በነገሮች ሁሉ እኛ ከኃጢአት በስተቀር እኛ ባለፍንበት መንገድ አልፎ፣ ለምሳሌ 9 ወር ከ5 ቀን መጸነስ የኛ ችግር ነበረ። እኛ 9 ወር ከ5 ቀን የምንቆየው አቋርጦ መውጣት ስለማይቻል ነው እውነቱን ለመናገር እንጂ በሶስተኛው በሁለተኛው ወር መውጣት ቢቻል ሕፃኑም እዛ ከሚጨንቅ እናቲቱም ያማረኝ ያማረኝ እያለች ከምትጨነቅ መውጣት ይቻል ነው። ግን 9 ወር ከ5 ቀን መጠበቅ ነበረብን እኛ። እሱም ትዕግስተኛ ስለሆነ 9 ወር ከ5 ቀን ጠብቋል። እነዛን ሁሉ አድርጓል። ይሄ ሁሉ ድህነት ቤዛነት ይባላል። በውክልና የማይከናወን ስለሆነ የመጀመሪያው። ሁለተኛው ደግሞ አርአያነት እንለዋለን። ንጹም ጾመ ወናፍቅር ቢጸነ እስመ እግዚእነ ጾመ በእንቲአነ አርአያሁ ከመ ይሃበነ። ቅዱስ ያሬድ ንጹህ ጾም እንጹም፣ ወንድሞቻችን እንውደድ፣ ጌታ ስለኛ ጾሟልና አርአያሁ ከመ ይሃበነ አብነቱን ትምህርቱን ያስተምረን ዘንድ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 28 ላይ ተመሃሩ እምኔየ እስመ አነ የዋህ ወትሑት ልብየ፣ እኔ የዋህ ቀና ሀዳጌ በቀል ይቅር ባይ ነኝና ከኔ ተማሩ ይላል። እንግዲህ ከክርስቶስ የምንማራቸው አርአያነቱን ይሄ አብነትነቱን ተዋደዱ ብሎ እኔ እንደወደድኳችሁ ነው። እንደው ኢሳይያስ ማን ነው ሐዋርያው ዮሐንስ በመልእክቱ እስመ ውእቱ ቀደመ አፍቅሮተነ እንዋደዳለና አስቀድሞ እሱ ወዶናል። እግዚአብሔር የጦር አዝማች አይደለም። ተዋጉ ብሎ ወታደር እያዋጋ እሱ መመሪያ ሰጪ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሰማይ ሆኖ በመመሪያ አይደለም ዓለምን ያዳነው፣ በትእዛዝ አይደለም ዓለምን ያዳነው። እሱ ውስተ ኩሉ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ። ሰይጣን ባመጣው እኛ በተፈተንባቸው ፈተናዎች ሁሉ አልፏል። እንደ ራበን ርቦታል፣ እንደ ጠማን ጠምቶታል፣ እንደ በረደን በርዶታል፣ እንደ ጸለይን ጸልየዋል፣ እንደ ጾምን ጾሟል፣ እንደ ፈራን ፈርቷል፣ እንደ ሰገድን ሰግዷል። እኛ እንደምንሞተው ሞቷል፣ እንደምንገነዘው ተገንዟል፣ እንደምንቀበረው ተቀብሯል። እንደሚነሳው ደግሞ እኛ በግልባጩ እንነሳለን፣ እንዳረገው እናደርጋለን። ስለዚህ በሁለት ከፍሎ ማየት ያስፈልጋል። ይሄን አድርጉ ብሎ ነው ያስተማረ። እና ቅድም ወደ አልከው ወደ ቁጥሩ ስንመጣ እንግዲህ ከላይ እንደጠቀስከው በብሉይ ኪዳን 40 ቁጥር የተለየ ቁጥር ነው። እነ 7፣ እነ 40፣ እነ 70፣ እነ 10፣ እነ 12 እንዲህ የመሳሰሉ ለየት ያሉ መጽሐፍ ቅዱስ ያሰፈራቸው ቁጥሮች አሉ። ምክንያታውያን ቁጥሮች 12ቱ ነገደ እስራኤል፣ 12ቱ ከዋክብት፣ 12ቱ ሹማምንት ቤተ መቅደስ፣ 12ቱ ነቢያት፣ 12ቱ የሰሎሞን ቤተ መንግስት ሹማምንት፣ 12ቱ የመንግስተ ሰማያት በሮች፣ 12ቱ ደቂቀ ነቢያት፣ በጣም ብዙ 7 7ም ብዙ ሰባት አለ። 40ም እንዲሁ ነው። 40 የመጀመሪያ 40 የተጠራው በመጽሐፈ ኩፋሌ አዳም በተፈጠረ በ40ኛ ቀን ወደ ገነት ገብቷል። ከዛ በኋላ ወደ በሕገ ልቦና ነው፣ ይሄ በፊት ነው ገና እንትን ሳይባል። በኋላ ደግሞ ሙሴ በዘሌዋውያን 12 ቁጥር 1 ጀምሮ ስታነብ ወንድ ልጅ በተወለደ በ40 ቀኑ ወደ እግዚአብሔር ቤት ይምጣ ብሎ መመሪያ ሰጥቷል። ከዛ ኤልያስ 40 ቀን በአንድ ጊዜ በበላው እህል 40 ቀን 40 ሌሊት ተጉዟል። እስራኤላውያን 40 ዓመት ተጉዘዋል። ሙሴ በምድያም የቆየው 40 ዓመት ነው። በኋላም እንደገና ወደ አዲስ ኪዳን ስንመጣ ኢየሱስ ክርስቶስ የጾመው 40 ቀን ነው። ያረገው በ40 ቀኑ ነው። በጣም ብዙ 40 40 የሚሉ ብዙ ቁጥሮች አሉ። እነዛ ምክንያታውያን ቁጥሮች ናቸው። እንግዲህ ኢየሱስ ክርስቶስ 40 ቀን የጾመው አባቶቹ ነቢያት 40 40 ጾመው ነበረ። እሱም የህግ ራሱ ህግ ቢሆንም፣ ራሱ ሰራኢ ህግ ቢሆንም፣ ራሱ ህግ አውጭ ቢሆንም ህገ ፈጻሚ ነው። እንደምታውቀው ዓለማውያን ባለስልጣኖች ህግ በማውጣትና በማብራራት የሚያከላቸው የለም። በመፈጸም ጉዳይ ላይ ነው ብዙዎቹ እየተወነጀሉ በየእስር ቤቱ የሚንከራተቱት። እግዚአብሔር ግን ህግ አውጭ ነው፣ ህግ ተርጓሚ ነው፣ ህግ ፈጻሚ ነው። ያወጣል ህጉን፣ ሊቃውንት ይተረጉማሉ፣ እሱ ይፈጽማል። ተዋደዱ ብሎ መመሪያ ብቻ አይደለም የሰጠው። መዋደድ ምንድን ነው የሚለውን በወረቀት፣ በጽሁፍ፣ በመዝሙር፣ በግጥም ሳይሆን በመስቀል ላይ እጆቹ እግሮቹ ላይ ባለው ችንካር፣ ጀርባው ላይ ባለው ጅራፍ፣ ፊቱ ላይ ባለው ጥፊ፣ አፉ ላይ ባለው ሐሞትና ኮምጣጤ ፍቅር ምንድን ነው እያለ ለሚጠይቀውና ላሰልቸው ዓለም የማያዳግም የቁስል ትርጉም የችንካር ትርጉም ሰጥቶታል ኢየሱስ ክርስቶስ። ስለዚህ 40 ቀን የጾመው ከነቢያት ያገኘው። እኛ ለምንድነው 55 ቀን የምንጾመው ሲባል እንግዲህ እውነቱን ለመናገር እንደው እሱ ጋር እሱ ኃጢአት ሳይኖርበት ኃጢአት የሌለበት ጻድቅ፣ እጸድቅ አይል ጻድቅ፣ እቀደስ አይል ቅዱስ፣ እከብር አይል ክቡር፣ ንጹሐ ባህሪ ቅዱሰ ባህሪ ሲሆን ለእኛ ሲል ነው የጾመው። እኛ የምንጾመው በጾማችን ምክንያት አንድ ከእግዚአብሔር ጋር እንጠብቃለን፣ ሁለት ነፍስና ስጋችን እናስታርቅበታለን፣ ሶስተኛ ሌሎች እኛ እንደሚርበን እንደሚርባቸው እንድናውቅበታለን። አሁን ደግሞ ሳይንስ ባመጣው ሰበር መረጃ ደግሞ በጾም አማካኝነት ጤንነትን ስጋ ውስጡን ስቡን እያቃጠለ በውስጡ የጽዳት ዘመቻ ያደርጋል በጾም ጊዜ ብለው ነግረውን ሐኪሞቹ ተጨማሪ መረጃ ሰጥተውናል። ያላየነውን ጥቅም በሌላ በኩል አሳይተውናል። ስለዚህ እኛ የምንጾመው ዋጋ ለማግኘት ነው። 40 ቀኑ በእርግጥም ከቅድስት ሰኞ ጀምሮ፣ ከቅድስት ሰኞ ማለት በአብይ ጾም ውስጥ 8 እሁዶች ናቸው ያሉት። ምኩራብ ማን ነው? የመጀመሪያው ዘወረደ ይባላል። ሁለተኛው ቅድስት ይባላል። ሶስተኛው ምኩራብ ነው። አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና ነው። ከሁለተኛዋ ቅድስት እሁድ ሰኞ ጀምሮ እስከ ኒቆዲሞስ አርብ ማለት ነው። የሆሳዕና ዜማ ቅዳሜ ነው። የቅዳሜዋ ዜማ አርብ ነው። እስከ አርብ ድረስ 40 ቀን ይጾም፣ 40 ቀን ነው የጾመው። እኛ ግን ይህን የጨመርንበት ምክንያት በጣም ብዙ ምክንያቶች ናቸው። የመጀመሪያው በጾሙ ውስጥ ያሉትን እሁድ ቅዳሜዎች ጨምቀህ ስታወጣቸው የማንጾምባቸው ጧት ቁርስ የምንበላባቸውን ከሰኞ እስከ ዓርብ ያለው ከሰኞ እስከ ዓርብ ከሰኞ እስከ ዓርብ ብለህ ቆጥረህ ቅዳሜና እሁድ ነጥለህ ስታወጣቸው 15 ይሆናል። 15 እና 40 55 ይሆናል። አንደኛ። ሁለተኛ ደግሞ በህርቃል የሚባል ንጉስ ነበረ። እሱ መስቀሉ ተማርኮ አረማውያን ማርከው ወስደውት ሂጄ ተዋግቼ ላምጣላችሁ፣ ነገር ግን ሰው የገደለ እድሜ ልኩን ይጹም ይላል፣ እኔ እንደዛ ማድረግ አልችልም ሲላቸው ግድ የለህም እኛ ተከፋፍለን እንጾምልሃለን፣ አንተ ብቻ ሄድና ተዋጋና መስቀሉን አምጣልና ሂዶ ተዋግቶ አመጣላቸው። ተከፋፍለው ጾሙለት። በኋላ እንደገና ጾም ይጠቅማል እንጂ አይጎዳም፣ ቋሚ እናድርገው ብሎ ቋሚ አድርገውት የመጀመሪያዋ 8 ቀን በዛ ምክንያት የገባች ናት። ሁለተኛ ከሆሳዕና ጀምሮ እስከ ትንሳኤ ድረስ ደግሞ ያለች አምስቱ ቀናት ደግሞ ሰሙነ ሕማማት ተብላ ብቻዋን አውጥተውላታል። በጥንት ጊዜ የነበሩ ምእመናን በ180 ዓመተ ምህረት ከ180 እስከ 207 ዓመተ ምህረት የነበሩ የእስክንድርያው ሊቀ ጳጳስ ዲሜጥሮስ ባሕረ ሐሳብን አውጥቶ ትንሳኤ በየዓመቱ ከእሁድ እንዳይወጣ፣ ስቅለትም ከአርብ እንዳይወጣ፣ ጸሎተ ሐሙስም ከሐሙስ እንዳይወጣ፣ ሌሎችም በዓላት አጽዋማት አብይ ጾም ከሰኞ፣ ነነዌ ከሰኞ፣ በዓለ ጰራቅሊጦስ ከእሁድ፣ ጾመ ሐዋርያት ከሰኞ፣ ዓርብ ረቡዕ እንዳይወጣ አድርጎ ሲያዘጋጀው በየዓመቱ ምንጊዜም ትንሳኤ እያርግና እየወረዳለው በ35 ቀናት ውስጥ ይመላለሳል። ሁልጊዜ እንደምንለው በዚህ አማካኝነት ሕማማቱን እናከብራለን። እነዚህ ተጨምረው 155 የሆኑት ማለት ነው። አንደኛ። ሁለተኛ ደግሞ እኔ በእውነቱ አላስፈላጊ ንጽጽር ነው ብዬ አስባለሁ። እኔ እሱ ለምሳሌ እሱ ያደረገውን ሁሉ አይደለም። እሱ እኮ ተሰቅሎ ሞቷል አይደለም? እሱ 40 ቀን እንደጾመ እኛም 40 ቀን እንጹም። እንደገና እሱ 40 ቀን ደግሞ ከቆመ ሳያርፍ የዘረጋውን ሳያጥፍ ሳይበላ ሳይጠጣ 40 ቀን ነው የጾመው። እኛ እንኳን 40 ቀን ያለ እህል ውሃ ለመቆየት እስከ 9 ሰዓት ለመቆየት እንዴት እንደምንጨነቅ ይታወቃል።
በሁለተኛ ደረጃ እኮ እሱ ተሰቅሎ ነው የሞተው፣ እኛም ተሰቅለን እንሙት። እሱ ሐሞትና ኮምጣጤ ጠጥቶ ነው የሞተው፣ እኛ ሐሞትና ኮምጣጤ ጠጥተን እንሙት። እኛም እንዳቅማችን ከዛ ውስጥ ቆንጥረን ወስደን እንዳቅማችን ጌታ ሆይ አንተ የከፈልከንን ሁሉ መክፈል አንችልም፣ ግን ቢያንስ ማድረግ እየፈለግን አቅም እንዳነሰን እንድታይልን እንፈልጋለን ብለን እናሳያለን እንጂ ዝም ብሎ ከክርስቶስ ጋር በማነጻጸር እሱ በ30 ዓመቱ ተጠምቋል፣ በ30 ዓመት ልጠመቅ፣ እሱ 40 ቀን የጾም እኔ 40 ቀን ልሙት። እንዲያውም ምን የሆነ መሰለ ከዚህ ጋር የሚያያዝ እንደሚታወቀው የቤተክርስቲያናችን ስርዓት በአብዛኛው ምንጭ የምንላት ጥንታዊቷን ከተማችንን አክሱምን ነው። እና ይሄ የሆሳዕና ዕለት የአክሱሙ ንቡረ እድ በዛን ጊዜ በጣም የተከበረ ነው፣ የታወቀ ነው። የሆሳዕና ዕለት ያው ኢየሱስ ክርስቶስ በአህያ ተቀምጦ አይደል ወደ ቤተ መቅደስ የገባው። ያንን ለማስታወስ ሲባል የአክሱሙ ንቡረ እዱ በአህያዋ ልትለብስ ትጊያጊያጥና እሷ ላይ ተቀምጣ ሆሳዕና እየተባለ ግራና ቀኝ ያ ንቡረ እዱ በጌታ ተመስሎ አህያዋ ደግሞ በአህያ ተመስለው ቤተ መቅደሱን ይዞራሉ። እና አንዱ ሊቅ ለካ ከንቡረ እዱ ጋር ተጣልቷል፣ ጠባላቸው እና በርቀት ይመለከታል ይሁኑ ክብር። በኋላ አይ ዛሬ አህያ ላይ ተቀምጠህ ቤተ መቅደሱን ዞርክ፣ ዓርብ የት ልትገባ ነው? ምክንያቱም እሁድ በአህያ ላይ የዞረው ክርስቶስ ዓርብ ምን ብሏል? ተሰቅሏል። መስቀል ላይ መውጣትም አለ። አህያ ላይ መቀመጠው ጥሩ ጥሩዋን አይደለም የምንወስደው እኛ አንችልም። ያንን እንደሱ እሱ ባለፈበት መንገድ መሄድ ማለፍ አንችልም። እሱ የተቀበለው መከራ እንድናመሰግነው እንጂ በዛ መከራ ውስጥ እኛ እንድናልፍ አቅማችን አይፈቅድልንም እንጂ ሁልጊዜ እንደ ጌታ ያደረገውን ነው የምናደርገው ከተባለ እሱ ይቅር ባይ እንደሆነ ይቅር ባይ መሆን፣ እሱ ቸር እንደሆነ ቸር መሆን፣ በመጠን በመጠኑ እንደ አቅማችን ቆንጥረን የምንወስዳቸው መውሰድ እንጂ እንዲህ ያለው እልህና መገዳደር ብዙ አትራፊ ነው ብዬ አላስብም።
እሺ እንግዲህ መጋቢ በጣም ጣፋጭ የሆነ ቆይታ እያደረግን ነው የምንገኘው። በጣም እንግዲህ ከሚባሉ መጽሐፍ ቅዱስ ላይ ካሉ በጣም ጎልቶ ከሚደመጡ ኃይለ ቃል የሆኑ ንግግሮችና ጣፋጭ ከሆኑ አባባሎች መካከል አንደኛው ከዚህ በላይ ፍቅር የለም የሚል አባባል ነው እና እንዴት ነው እስቲ ይህን አባባል እንዴት ይገልጹታል?
እንግዲህ በመጀመሪያ ደረጃ እኔ በተደጋጋሚ በጣም በብዙ ሚዲያም ደግሜ ደግሜ ያወራሁትን ግን አሁን መልሼ ብንናገረው የማይሰለቸውን የፍቅርን ስለ ፍቅር ያለንን ትርጓሜ እናወራ። እስኪ አንተን ጨምሮ እኔን ጨምሮ ማንኛውም አፍቅሮ ተፈቅሮ ያለፈ ወይም ደግሞ አሁን በፍቅር ውስጥ ያሉ ሰዎች ስለ ፍቅር ያላችሁን ነገር ጻፉ ቢባሉ ምን እንደው ትዝ የሚላቸው? ፍቅር ማለት ደስታ ነው። ፍቅር ማለት እርካታ ነው። ፍቅር ማለት መግባባት ነው፣ መደማመጥ ነው። ፍቅር ማለት ብዙ ነገር እናደርጋለን። በቃ ሁልጊዜ ፍቅርን የምናያይዘው እኛ ከረጅም ጸጉር፣ ከነጭ ጥርስ፣ ከጎላ ዓይን፣ ከረዘመ ቁመት፣ ከተትረፈረፈ ሀብት፣ ከብዙ ከብዙ ነው። ለምሳሌ አንድ ዝነኛ አንድ ሴት አፈቀርኩ ብላ ብትመጣ የብዙ ሰዎች ተባባሪ ነች እንጂ ብቸኛ አይደለችም። ጀግንነት የሚባለው አጨብጫቢ የለውም መውደድ ነው። እግር ሁልጊዜም እንደምለው እኔ ሩጠው ላሸነፉ በጣም ብዙ አጨብጫቢ ያላቸው፣ እግር ለሌለው ግን አጨብጫቢ የለውም። ለመልከ መልካሞች በጣም ብዙ መልካቸው እስኪረግፍ ድረስ ብዙ አጨብጫቢ ያላቸው። ጀግና ማለት መልክ ለሌለው ማጨብጨብ ነው። አሁን እውነተኛ ፍቅር ማለት አንደኛ መልስ ሳትጠብቅ መውደድ ማለት ነው። በነገራችን ላይ በዓለም ላይ ያለው ፍቅር ሁለት አይነት ፍቅር ነው። እኛ የታዘዝነው ፍቅር መልስ የሚፈልግና መልስ የማይፈልግ ፍቅር ማለት ነው። ለምሳሌ መልስ ከሚፈልገው ብንነሳ አንተ ሚስትህ ልትወድ ትችላለህ፣ እጮኛ ልትወድ ትችላለህ። በአንጻሩ መልሰህ መወደድ ትፈልጋለህ። እወድሻለሁ ስትላት እኔም እወድሃለሁ ማለት አለባት። እሞትልሻለሁ ስትላት አመሰግናለሁ ካለች ምን ማለት ነው? ሙትልኝ ማለት እኮ ሊሆን ይችላል፣ ልገላገል ሊሆን ይችላል። እሞትልሃለሁ ስትል እሷ እሞትልሃለሁ ማለት አለባት። ነገር ግን መልስ የማይፈልገው ፍቅር ምን አይነት ነው? እኔ አንተን ስወድህ አንተ እንደምትወደኝ ማጣራት አይጠበቅብኝም። እኔ እገሌን ስወደው እንደምወደው ማጣራት አይጠበቅብኝም። ምክንያቱም ይሄኛው ፍቅር መልስ አለው። መልሱ የሚጠበቀው ከፈጣሪ ጠላቶቻችሁን ውደዱ አለና ጠላቶቻችሁ ቢወዷችሁ ውደዱ ነው እንጂ ያለው ይውደዷችሁ የሚል ነገር አልተጻፈም። ስጧቸው እንጂ ይስጧችሁ የሚል አልተጻፈም። ይቅር በሏቸው እንጂ ይቅር በሏችሁ የሚል ነገር አልተጻፈም። አንተ ይቅር ትላለህ፣ ይቅር ቢሉ ጥሩ ነው። ይቅር ባይሉህም ያንተ ችግር አይደለም እሱ። አንተ ትወዳቸዋለህ፣ ቢወድህ ጥሩ ነው፣ ባይወድህም ያንተ ችግር አለ። ምክንያቱም የፍቅርህን ዋጋ የይቅር ባይነትህን ዋጋ እየጠበቅክ ያለኸው ከነሱ አይደለም። ለምሳሌ አንተ በመንገድ ላይ ላለ ለአንድ ችግረኛ ብር ብትሰጥ ያ የሰጠው ችግረኛ ላይመርቅህ ይችላል። ብድር እየሰጠው አይደለም ለዚህ ሰውዬ፣ ወይም ደግሞ በዋስትና እየጠየቀው አይደለም። ለሱ ስትሰጥ ዮሐንስ አፈወርቅ እንዳለው በድሃው በኩል ወደ ሰማይ ባንክ ቤት እያስገባ ነው። በአንተ በኩል ይለፍልኝና ሰማይ ይጠብቀኝ ነው። አልቀበልም ቢል ያ የኔ ቢጤው እኮ የምትጎዳው አንተ ነህ። 10 ብር ቀርቶበት ምን ሊጎዳ ሌላ ሰው ይሰጠዋል። አንተ ግን ትጎዳለህ። ምክንያቱም በቁራሽ እንጀራ በቀዝቃዛ ውሃ መንግስተ ሰማያትን አወርሳለሁ ያለ የነፃ የበረከት አምላክ አለ። በቤተክርስቲያናችን መጽሐፍ ብልህ ሰው በቁራሽ እንጀራ መንግስተ ሰማያትን ይገዛል ይላል። በቁራሽ እንጀራ መንግስተ ሰማያት ይገዛል። ቁራሽ እንጀራ ለተራበ ስታበላ መንግስተ ሰማያት ያንተ ናት ማለት ነው። ስለዚህ ዓለማዊው ፍቅር አንዱ መልስ የሚሻ ነው፣ አንዱ መልስ የማይሻ ነው። ወደ ክርስቶስ ስናመጣው ደግሞ ክርስቶስ ዓለምን እንዴት ነው የወደደው ብለን ብንጠይቅ መልሱን ወንጌላዊ ሰጥቶናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን፣ ዓለም የተባለው ሰውን ነው፣ ሰውን እንዲሁ ወዶታል ነው የሚለው። እንዲሁ አሁን እውነተኛ ፍቅር፣ አሁን ቅድም አንተ የጠቀስከው ፍቅር ይሄ ፍቅር ነው። እንዲሁ መውደድ፣ ያለ መነሻ መውደድ። ለምሳሌ አንተ አንዲት ሴት ጸጉሯን አይተህ ብትወዳት በሆነ አጋጣሚ ጸጉሯ እሳት ቢበላው አብሮ ፍቅር እሳት ይበላዋል። ጥርሷን ብለህ ብትወዳት የሆነ አደጋ በቦክስ ጥርሷ ቢረግፍ ፍቅር አብሮ ይረግፋል። አይኗን ብለህ ወደድካት፣ አይኗ ጎላ ጎላ ብሎ አይኗን ወደሃት ከሆነ በሆነ አደጋ አይኗ ይፈስ፣ ያንተ ፍቅር አብሮ ይፈሳል። የክርስቶስ ፍቅር ግን አንተ ጥርስ ላይ ስላልተመሰረተ ጥርስ ሲረግፍ አብሮ አይረግፍም። አይን ላይ ስላልተመሰረተ አይን ቢጠፋ አብሮ አይጠፋም። ፀጉር ላይ ስላልተመሰረተ ራሰ በራ መላጣ ብትሆን ፍቅሩ አብሮ አይመለጥም። ምክንያታዊ አይደለም። ያለ ምክንያት መውደድ ነው ያ ፍቅር። አየህ፣ ያለ እንዲሁ መውደድ ይሄ ማንም ሊያደርገው አይችልም። እግዚአብሔር ብቻና አንዳንድ እግዚአብሔር ያደረባቸው ሰዎች ያደርጉታል፣ መልስ ሳይፈልጉ። ለምሳሌ ቅዱሳን አድርገውታል፣ ሰማዕታት አድርገውታል፣ ጻድቃን አድርገውታል። እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ ስትመለከት በድንጋይ እየወገሩት አቤቱ ጌታ ሆይ ዕዳ በደል አታርግባቸው ብሎ ነበር። ልክ በመስቀል ክርስቶስ አባቶ የሚያደርጉትን አያውቁምና ይቅር በላቸው እንዳለው እስጢፋኖስ ደግሞ ከመምህሩ ከጌታው ከአባቱ ከክርስቶስ የተማረውን ጌታ ሆይ እሱም እስጢፋኖስን በድንጋይ ወገሩ ብለህ እባክህ እንዳትፈርድባቸው አደራህን ብሎ ነበረ። እግዚአብሔር ያደረባቸውና እግዚአብሔር ብቻ ነው የሚያደርገው። አንደኛ። ሁለተኛ ለወደደው የሚሞት ማን ነው? እስኪ ላፈቀረው የሚሞት ማን ነው? አሁን በእውነት እንደው ፍቅር የያዛቸው ሰዎች ብዙ ሰዎች ከሆኑ እኮ ፍቅር ያዘን ብሎ የሚያለቅሱ ሰዎች እናውቃለን አይደለም? አንተ ፍቅር ይዘህ ብለህ ታለቅሳለህ። ያፈቀርካት ሴትዮ የሆነ ቦታ ወይ እየበላች እየጠጣች እኮ ሊሆን ይችላል፣ እየተዝናናች እኮ ሊሆን ወይም ሌላ ሰው አፍቅራ ሌላ ቦታ ሌላ ጉዳይ ላይ ልትሆን ይችላለች ሴትዮ። አንተ ግን ታለቅሳለህ። አሁን ያቺ ሴትዮ እባክህ ልትሞት ነውና ሙትላት፣ በእሷ ፋንታ ተሰቀላት፣ በእሷ ፋንታ የፍቅር ዘፈን ሰምቼ ነበር። እሞትልሃለሁ አላልሽኝም ወይ? እንኳን ልትሞችልኝ ታመምሽልኝ ወይ? ምንድነው ብትታመም ታመምኩ፣ ብትሞት ግን አልሞትም፣ ድሃው ምን በወጣኝ።
ድሃው ምን በወጣኝ፣
ይኸውልህ የብልጠት ግጥም ናት ይቺ። አየህ፣ ድሃው ምን በወጣኝ ነው። ብትታመም ለጊዜው አንድ ሁለት ቀን ሶስት ቀን ብርቱካን አንጠልጥሎ ሊጠይቅ ይችላል። በሽታ እንደማይድን ካረጋገጠ ግን ቤተሰቦች የማይጠጉ እንኳን እሱ ይሄ እውነተኛ ፍቅር የተባለውና ቅድም ይሄ እንዲህ ያለ ፍቅር ለማንም የለም የተባለው አንደኛ እንዲሁ መውደድ፣ ሁለተኛ የመውደዱ ጥግ የመውደዱ ዳርቻ ሞት መሆኑ፣ መስቀል መሆኑ፣ መቃብር መሆኑ፣ መከራ መሆኑ፣ ለሰው ይሄን ያህል ዋጋ መክፈል፣ ለዛውም ደግሞ ነገ ይጠቅመኛል የማይባል ነገ ይረዳኛል የማይባል። ምናልባት አንዲት ሴት ለልጇ ብዙ መከራ ብትቀበል የእናትነት ፍቅሯ እያባከናት ነው። ይሄ ልጅ አድጎ ነገ ይጦረኛል፣ ይቀብረኛል፣ የስሜ መጠሪያ ሆና ብላ ነው። እንዲሁ መውደድ አንድ ነገር ነው። የፍቅሩ ጠርዝ ደግሞ ሞት መሆኑ ደግሞ ሌላ ጉዳይ ነው።
እሸት በላሁኝ እሸት በላሁኝ ከማትጠቀመው ከዚያች ልጅ ደጅ ተቃጠፈ ሎሚ ተበላ ትርቦ ካሸጋ ልጅ ማንዳ በስሎ ተንዠርጎ። እሸት በላሁኝ እሸት በላሁኝ ከማትጠቀመው ከዚያች ልጅ ደጅ ተቃጠፈ ሎሚ ተበላ ትርቦ ካሸጋ ልጅ ማንዳ በስሎ ተንዠርጎ። ያየየ ከሽምብራው ማሳ ከሸቱ ሳታኝ መብላቴ ማጭቀረ ከቶ መጠርጠሬ እሸቷ ይታለፍ ቀመስኩኝ ጠርጥሬ ከሚወዱት ጋራ ሲሉ ጓዳ ደጂ ከጓሮ እሸት ቀምሶ ባችዞ ነው እንጂ በደራቸው ውበት በተፈጥሮ ውበት ታጅበን እንምጣ ፍቅርን በስሜት። ሐረግ የወይን እሸት የወይን አራ ከግቢዋ ከዚያ ረግረግ በርሶ ደርሷል ምን ይደረግ መቼ በላ መቼ ሰራ። ሐረግ የወይን እሸት የወይን አረግ ዘመም ካንገቴ ላይ መታይ ዘመም እርጅኝን ያለ አንቺ አልኖርም በትዝታ ናፍቆት ገዳይ አንቺ መስኮቴ ማሙዳው ተነሽ ከልቤ ላይ ከልቤ ላይ። እሸት በላሁኝ እሸት በላሁኝ ከማትጠቀመው ከዚያች ልጅ ደጅ ተቃጠፈ ሎሚ ተበላ ትርንጎ ከሸጋ ልጅ ማንዳ በስሎ ተንዠርጎ። እሸት በላሁኝ እሸት በላሁኝ ከማትጠገበው ከዚያች ልጅ ደጅ ተቀጠፈ ሎሚ ተበላ ትርንጎ ከሸጋ ልጅ ማንዳ በስሎ ተንዠርጎ። ግቢዋን የሞላው ትርንጎና ሎሚ ታይቶ ማይታለፍ መች ሆነ ከራሚ ሾላና እንኮይን አይኔ መቻረፈ ደጇ ላይ ቀረም ስበት ሳወደው የግቢዋን ውበት የአትክልቱን ቦታ ቃኘው ጎበኘሁት የአበባውን ሽታ የደጇ ላይ ረግረግ በምትከታተለው ጠጥቼ ጠጣሁት ጥርት ኮለል ካለ። መላ መላ በይኝ እስኪ መላ ልቤ ወዳንቺ ዋደላ የማር እሸት የማር ዛላ የኔ ፍቅር የኔ ገላ። መላ መላ በይኝ እስኪ መላ አረ የወይን እሸት የወይን አረ ከግቢዋ ከዚያ ረግረግ በስሎ ደርሷል ምን ይደረግ መቺ በላ መቺ ሰራ። አረግ የወይን እሸት የወይን አረ ዘመም ካንገቴ ላይ ማታይ ዘመም እርጅኝን ያለ አንቺ አልኖርም በትዝታ ናፍቆት ገዳይ አንቺ መስኮቴ ማሙዳል ተነሺ ከልቤ ላይ ከልቤ ላይ። እንኳን አደረሳችሁ በድጋሚ።